ውድ የመጠለያ ፖድካስት ቤተሰቦቻችን እንደምን ሰንብታችኋል? ሳምንታችሁ አሪፍ እንደሆነ ጥርጥር የለንም። እንግዲህ የተለያዩ ማህበራዊና ኢኮኖሚያዊ ጉዳዮችን እያነሳን ከእናንተ ጋር ቆይታ የምናደርግበት ፕሮግራማችን ሳምንቱን ጠብቆ ጀምሯል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አቶ ቸርነት እንደምን ሰነበት?
ሰላም፣ እንዴት ዋል?
እግዚአብሔር ይመስገን። ሳምንት አሪፍ ነበር።
በጣም ጥሩ ነበር።
እሺ፣ በባለፈው ሳምንት እንግዲህ ስለ ዋጋ ግሽበት ወይም ደግሞ በእንግሊዝኛ መጠሪያው ስለ inflation አንስተን ቆይታ አድርገን ነበር እና በዛ በውይይታችን ወቅት ደግሞ ስለ አንድ ሰው የመኖሪያ ቤት ባለቤት ለመሆን ስለሚጠቀማቸው ዘዴዎችን በአጭሩ ለመነካካት ሞክረናል። በዋነኝነት ስለ ብድር እና ለተመልካቾቻችን ቃል በገባነው መሰረት እንግዲህ በዚህ ሳምንት በዋነኝነት focus ኣችን የሚሆነው አንድ ሰው የመኖሪያ ቤት ባለቤት ለመሆን የሚጠቀመው የብድር ዘዴ ምን ይመስላል፣ ጥቅሙና ጉዳቱ ወይም ተጽዕኖ ምን ይመስላል የሚለውን ነገር እያወራን እንግዲህ ቆይታ እናደርጋለን ብዬ ተስፋ አድርጋለሁ። እንደ መነሻ ሀሳብ እንዲሆነን እንግዲህ አቶ ቸርነት፣ አንድ ሰው የቤት ባለቤት መሆን ሲፈልግ የሚጠቀማቸው የብድር መንገዶች ምን ይመስላሉ የሚለውን ነገር እንዲሁ እያነሳን ብንጨዋወት በጣም ደስ ይለኛል።
ጥሩ፣ እንግዲህ የቤት ባለቤት ለመሆን ብዙ አይነት መንገዶች አሉ። የመጀመሪያው ወደዚህ ወደ ባንክ ወይም ደግሞ ተያያዥ ተቋማት ከመምጣቱ በፊት በራሱ አቅም የቤት ባለቤት የሚሆንበት አማራጭ ነው። ሁሌም ስንል እንደነበረው የመጀመሪያው አማራጭ መግዛት ነው። ካልሆነ መሬት ገዝቶ መገንባት ነው። ካልሆነ እና የመጨረሻው የምንለው በሶስተኛ ደረጃነት ደግሞ ይህን ሁሉ ማድረግ የማይችል ከሆነ እንደ key housing አይነት ያሉትን scheme ኦች መጠቀም ነው። ይሄ በራሱ አቅም ሲሆን ነው። ያው ወደ key ም ስንመጣ በራሱ አቅም አይደለም የቤት ባለቤት የሚሆነው ያ ሰው። Key Housing በቀረጸው ሞዴል አማካኝነት አቅም ሰጥቶት ነው፣ አቅሙን ፈጥሮለት ነው። ወይም ደግሞ እንደምንለው ቤት አልጠፋም፣ የሚሸጥ ቤት እጥረት የለም፣ የመግዛት አቅም ውስንነት እንጂ። ስለዚህ ይህንን ውስንነት መፍታት የሚችል ሞዴል ይዞ ችግሩን ከፈታለት አቅሙን ያገኛል። ሌላኛው ደግሞ ከዚህ ከጠቀስኳቸው ውጭ ያሉት ሌላ ሶስተኛ የፋይናንስ ተቋም ወይም አካል ገብቶበት ያንን ንብረት በከፈልነው መጠን own የምናደርግበት ነው የሚሆነው። 100% ከፍለን ስንጨርስ 100% የኛ ይሆናል። የከፈልነው እስከ 90% ከሆነ 90% ነው የኛ የሚሆነው። የከፈልነው 50% ከሆነ 50% ብቻ ነው የሚሆነው ከ value ማለት ነው። ይሄኛው ደግሞ ሌላኛው መንገድ ነው። ከዛ ባሻገር ያሉት ደግሞ traditional የሆኑት ናቸው፣ ከዚህ በፊት የምናውቃቸው። እኛም ደግሞ economy of scale ላይ መሰረት ከማድረጋችን ባሻገር ደግሞ እንደ አንድ ግብዓት የተጠቀምናቸው ባህላዊ የሆኑ system ኦች ናቸው፣ like እንደ እቁብ አይነት ማለት ነው። እነሱም ሌላ አማራጭ ናቸው። እንግዲህ ብዙ አይነት አማራጭ ያለን ይመስለናል፣ ግን ሁሉም ሲሰበሰብ ወደ አንድ ይመጣል፣ ከአቅም ጋር ወደ ተያያዘ ጉዳይ፣ ወደ ፋይናንስ ማለት ነው። እና እነዚህ ናቸው ኦፕሽኖቹ ሊሆኑ የሚችሉት። ከዚህ የሰፋ ብዙ ነገር የለንም ከውርስ ባሻገር ማለት ነው።
ልክ ነው። እንግዲህ ብድርን ሲነሳ ብዙ ጊዜ ሁላችንም ወደ አይምሯችን የሚመጣው አሁን እንግዲህ ዘመኑም የሰለጠነ ስለሆነ ባንክን እናነሳ እንችላለን እና እንደ መንደርደሪያ እንዲሆነን እስቲ ስለ ባንክ ታሪካዊ አመጣጥ እንነሳ። ያው ብዙ መመልከት እንችላለን። በእድርና በእቁብ የተጀመረው ነው፣ ዘመናዊ በሆነ መንገድ ነው modernize አድርገን እየቀጠልን ያለ ነው እና እስቲ ስለ ባንክ አመጣጥ በሀገራችን እንዴት ተስፋፋ የሚለውን ነገር ብናነሳ በጣም መልካም ነው ብዬ አስባለሁ።
ያው ባንክ እኛም ሀገር ያለው ስያሜ የአውሮፓም የአሜሪካም ስያሜ ነው። ስለ ታሪኩ ብዙ ለማውራት banker አይደለሁም፣ ግን ሁላችንም ጎግል ብናደርግ የምናገኘውን መረጃ ነው። ባንክ ከሚለው ቃል ስንጀምር ከጣሊያን ነው፣ ባንካ ከሚል ነው የወሰዱት። ነጋዴዎቹና ወይም ደግሞ እነዚህ አበዳሪዎች የሚቀመጡበት bench እነሱ ባንካ ይሉታል። ከዛ መነሻነት አድርጎ ነው እና even bankrupt የሚለው ያ bench ሲሰበር ባንክ bankrupt አደረገ እንደሚባለው bench ኡም ሲሰበር ተመሳሳይነት ስያሜ ነው ያለው። ከጣሊያንኛ የመጣ ነው። ከዛ በኋላ እንግዲህ እንግሊዘኛውም አማርኛውም ደግሞ የመጀመሪያው ባንክ Bank of Abyssinia ሲቋቋም በንጉሱ ዘመን ማለት ነው፣ በአፄ ምኒልክ ሁለተኛ በዛ ወቅት ሲቋቋም በፈረንጆቹ በ1905 ያኔ ይህንን ስያሜ አግኝቶ ተመሰረተ፣ Bank of Abyssinia በሚል ማለት ነው። ያው Bank of Abyssinia ም ሲመሰረት ከግብፁ ባንክ ጋር በስምምነት ነው። ያው በተወሰነ መንገድ በግብፅ ባንክ ስር ነው ያለው። የግብፁ ባንክ ደግሞ በእንግሊዙ ባንክ ቁጥጥር ስር ነው ያለው። ስለዚህ የሆነ ሰንሰለት ነበረ፣ indirectly እንግሊዝ ነበረች ማለት ነው እንግዲህ ይህን ስትቆጣጠር የነበረው። ከዛ የጀመረው ነው እንግዲህ ዛሬ በርካታ ከ30 በላይ የሚሆኑ በግሉም ሴክተር የተሰማሩ ባንኮች ገበያ ውስጥ ያሉት እና እንደው በአፈ ታሪክ ወይም ደግሞ ተጽፎም አንብበነው ሰዎች አውርቶትም ሊሆን ይችላል ብቻ የሚባል ነገር ነበረ በሰዓቱ በነበረውም ቅቡልነት ኢትዮጵያ ውስጥ። Bank of Abyssinia መጀመሪያ ሲመሰረት ንጉሱ ያሉትን በስራቸው ስር ወይ ምንድን ነው የሚባሉት መኳንንት or መሳፍንት እነሱን አስገድደው ብራቸውን እንዲያስቀምጡ ያደረጓቸው እነሱም አላምን ብለው ባንኩን ከበው ሲጠብቁ አደሩ የሚባል ነገር አለ እና የተቀባይነቱ መጠን ይህን ያክል ነበረ። ሰው ከራሱ በላይ ማንንም አያምንም እንዳባባሉ ከራስ በላይ ነፋስ ነው። ስለዚህ ሌላውን አምኖ ሌላ ጋር ሊያስቀምጥ የሚችልበት ፍላጎት ያን ያክል እንዳልነበረ ያሳያል። ይሄ የፈለገ እውነትም እንኳን ባይሆን አፈታሪክ ራሱ ቢሆን ዝም ብሎ አልተወራም እና ይህን ያክል የነበረው ባንክ እንግዲህ ዛሬ ለአገሪቷ GDP በጣም አስፈላጊ ከሆኑት ውስጥ አንዱ ሆኗል ማለት ነው። ይሄ ፈልገነው ሳይሆን ተገደንም ጭምር የሚሆን ጉዳይ ነው። በዚህ ሰዓት እንግዲህ ባንክ በተወሰነ መንገድ ከስያሜው ጀምሮ እስካሁን ድረስ እነዚህን step ኦች ተከትሏል። በተለያየ ወቅት በተለያየ አገዛዝ ደግሞ የተለያዩ ለውጦችን ሲያደርግ መጥቷል። እንግዲህ Bank of Abyssinia በቀጣዩ ንጉስ በንጉስ ወይም ደግሞ በአፄ ኃይለስላሴ አማካኝነት ቀይሮ ወደ State Bank መጣ። ከዛ ደርግ ሲመጣ ደግሞ ሁሉም nationalize ተደረጉ። ከዛ እያለ Commercial Bank of Ethiopia መጣ፣ state owned የሆነ። ከዛ ደግሞ private ባንኮች መጡ። እንግዲህ እነሱ ደግሞ ካሉት ባንኮች ሁሉ የተሻለ service ይዞ ለመምጣት በገቡበት ፉክክር የባንክ ቴክኖሎጂ እየዘመነ እየዘመነ አሁን ላለንበት ደርሷል። ከኛም ጋር የሚሰሩት ባንኮች ይህንን ቴክኖሎጂ ያሟሉ የዘመኑ የሚባሉ ናቸው። እኛም ምርጫችን ላይ በጣም ጠንቃቃ ሆነን ከግሉም ከመንግስትም ከሚባሉት ባንኮች ጋር ነው እየሰራን ያለ ነው። አቅምም ያላቸው plus ደግሞ ለተመዝጋቢዎቻችን አቅም የሚሰጡና የእኛንም ሞዴል ካየሽ የኪ ሃውሲንግን መሰረት ያደረገው አንዱ ወይም እንደ አንድ pillar የሚቆጠረው ባንክ እና የባንክ አገልግሎት ነው። በዚሁ አኳኋን እየሄድን ነው። ከዚህም አልፎ ተርፎ እኛም በራሳችን ነገ አድጎ ባንክ የሚሆን የፋይናንስ ተቋም ዛሬ እያቋቋምን እንገኛለን እና ባንክ በታሪክ ሲታይ እስከ ኪ ሃውሲንግ ድረስ ዘልቆ የሚመጣ ነው የሚሆነው እንግዲህ ከጣሊያን ጀምሮ ማለት ነው። ይመስላል።
ያው ወደ ታሪክ አንድ ነገር መነሻውን ስናውቅ ወደኋላ ተመልሰን ስናየው በጣም ደስ ይላል የመጣበትን ጉዞ ስንመለከት። ምክንያቱም አሁን ያለውን ሳይሆን አሁን ላለበት ደረጃ መድረሱ ምክንያት እንግዲህ ያንን ሁሉ መሰናክል አልፎ በህብረተሰቡ ዘንድ ተቀባይነትን ለማግኘት ደግሞ takes time እና ያ ሁሉ አልፎ መምጣቱን ስንመለከት የሆነ ነገር መነሻውን ሳይ ደስ ይለኛል እኔ ታሪኩን ስሰማና በጣም አሪፍ መረጃ ነው። እንግዲህ ባንክን ጠቀስን እንጂ ያው ዋና focus ኣችን መኖሪያ ቤት ባለቤት ለመሆን ሰዎች የብድር ማግኛ መንገዶችን ይጠቀማሉ የሚለውም ስለሆነ ሌሎችን ማይክሮ ፋይናንስ ተቋማቶችንም መጥቀስ እንችላለን። የተለያዩ መንገዶች ከሰዎችን መበደርም እንችላለን እና ይህ አሁን ባንክ የምንለው system ወይም ደግሞ ብር ማግኛ መንገዳችን ወይም የመበደሪያ መንገዳችን እንግዲህ ከባህላዊ ነገር የተነሳ ነው ብዬ አስባለሁ። በእድርና በእቁብ የተጀመረ አድጎ ነው አሁን ዘመናዊ መልክ ይዞ የመጣው እና ጥቅም አለው። ያው obviously አንድ ቤት ባለቤት ለመሆን እንግዲህ ልክ እንደ common house funding አይነት system መከተል እንችላለን፣ ወይ ደግሞ ሙሉ በሙሉ ክፍያ ከፍሎ የመኖሪያ ቤት ባለቤት መሆን ይቻላል። እንግዲህ ብድር መፍትሄ የሚሆንን ለዚህ ነው። በአንዴ ያን የምንፈልገውን ቤት ገዝተን እንድንኖር ይረዳናል እና ከዚህ በተጨማሪ ደግሞ ምን አይነት ጥቅሞች አሉት? በአጭር ጊዜ የቤት ባለቤት መሆን ከመሆናችን ባሻገር ምን ምን አይነት ጠቀሜታ ይኖረዋል ብለህ ታስባለህ?
ብድር ማለት ነው። እንግዲህ ብድር ጥቅም አለው እንደ ተበዳሪው ችግር፣ ያው የተበዳሪው ችግር ነው የሚወስነው። ዞሮ ዞሮ የምንበደረው ሳይኖረን ሲቀር ነው፣ በጎደለ ላይ ለመሙላት ነው። ስለዚህ ችግር ማለፊያ ይሆናል። እንደ mortgage አይነት ስርዓቶች ደግሞ አገር ውስጥ ቢኖሩ ኖሮ ደግሞ በጣም ትልቅ ጥቅም አላቸው። በጣም ትልቅ ጥቅም አላቸው። የትኛውም ሀበሻ ይሁን የሌላ ሀገር ዜጋ ሌላ ሀገር ሄዶ ሲሰራ መጀመሪያ የሚያመሰግነው እዛ ሀገር በመኖሩ በሚያገኘው የ mortgage እድል ነው። መኪና ልግዛ ቢል፣ ቤት ልግዛ ቢል just ይበረታታል። ወለዱን በጣም ዝቅተኛ በሚባል አንጻራዊ ማለት ነው። ከዛ monthly ከሚያገኘው ላይ በጥቂት በጥቂቱ ይከፍላል። ይሄ ማለት እኛ KCHF ሞዴልን የምንሰራበት አሰራር ማለት ነው። Officially mortgage በሚል ሀገራችን ውስጥ የተጀመሩ የሆኑ ነገሮችን ቢኖሩ ብዙም ስላልተኬደ ጥቅማቸውን ብዙም አላጣጣምንም። እኛ የተለመደውን የባንክ ብድር አይነት ነው እየተከተልን ያለ ነው። እነሱን ደግሞ ከዛኞቹ ጋር ስናነጻጽር ትንሽ ከበድ ይላሉ ለሆነው community። ከዛ ባሻገር የገንዘብ አቅም ኖሮት ገንዘብ ይዞ ለሚንቀሳቀሰው፣ ቢዝነሱን እያሳለጠ ለባንክ የሚከፍለውን ለባንክ ለራሱም የሚያተርፈውን ለራሱ እያደረገ ለሚሰራ ተቋም ወይም ሰው ግን በጣም በጣም አትራፊ ነው። በሶስት መንገዶች ስለሆኑ እነዚህ ብድሮች ደግሞ የሚገኙት የመጀመሪያው ባንክ ነው። ሁለተኛው ማይክሮ ፋይናንሶች ናቸው። ባንክም ማይክሮ ፋይናንስ ተቋማትም በገዢው በብሔራዊ ባንክ ስር ነው የሚተዳደሩት። ሌላኛው ደግሞ ሶስተኛው የገንዘብ ቁጠባና ብድር አገልግሎት የሚሰጡ ህብረት ስራ ማህበራቶች ናቸው። እነዚህ ደግሞ community based እና institution based ሆኖ ለሁለት ተከፍለው በኮሚሽኑ ስር ነው የሚተዳደሩት ማለት ነው።
So በዚህ አግባብ በእነዚህ ሶስት ተቋማት አማካኝነቶች እነዚህን ያገኛሉ። በሶስቱም ተቋማት የሚያገኙት በተመሳሳይ መንገድ ነው። Collateral ይጠበቅባቸዋል። የተወሰነ deposit ይጠበቃል። በተለይ ደግሞ ወደ ታችኞቹ ስንመጣ ወይ ደግሞ ወደ ህብረት ስራ ማህበራቱ ስንመጣ ማለት ነው። ሌሎቹ ላይ እንኳን ያን ያክል initial deposit ላይጠይቁም ይችላሉ። ግን collateral ሁሉም ጋር ወጥ የሆነና ግድም ተደርጎ የሚጠበቅ ነው። በብሔራዊ ባንክም ጭምር የሚወጣ ነው እና እነዚህን ሁሉ ማድረግ የሚችል ሰው ካለ ገንዘብ በሌለው ሰዓት ገንዘብ ማግኘት መቻሉ ትልቅ ጥቅም ነው። የፋይናንስ ተቋም ናቸው። አንድና አንደኛ ሊጠቅሙን የሚችሉት ደግሞ ፋይናንስ በመስጠት ነው። ከዛ በተጨማሪ ምናልባት ፋይናንሱን properly እንድንጠቀም ላቀድነው propose ላደረግነው ነገር እንድናውለው የምክር አገልግሎት በመስጠት ነው እና ከተቋሞቹ ስያሜ እንደምንረዳው እነዚህን ጥቅሞች ይሰጡናል። እኛ እነዛን መስፈርቶች ማሟላት ከቻልን ማለት ነው። ይህን ምልሽ ግን መስፈርቱን የሚያሟላ፣ አቅም ያለው፣ ወለዱን ከዋናው በተጨማሪ አድርጎ መክፈል ለሚችለው community ነው። እኛ target ላደረግነው audience በገቢ ደረጃ አነስተኛና መካከለኛ ለሆነው ግን አንድ የማይወጣው ነገር ነው ብዬ ነው የማስበው እኔ።
አዎ ልክ ነው። ብዙ ጊዜ ብድር ሲባል እኮ ኧረ ወለድ አለው፣ ለመክፈል ሊከብድኝ ይችላል፣ በኋላ ከገዛው በኋላስ ቤቴ ቢያዝብኝ እና ቢወረስብኝስ የሚል ነገር ሰው ሲያነሳ እንመለከታለን። እና ያው እንግዲህ ብድር እንደ መፍትሄ ነው የሚሆነው፣ ግን ጎንዮሽ ጉዳቶችም ደግሞ አሉት። ግን ለምሳሌ አሁን የመኖሪያ ቤት ዋጋ ከጊዜ ወደ ጊዜ እየጨመረ ይመጣል። ስለዚህ ቶሎ ብድር ተበድረን ቶሎ በአንድ ጊዜ የመኖሪያ ቤት ባለቤት መሆን like time ወስደን ከመቆየት ይልቅ፣ እየቆጠብን ከመቆየት ይልቅ ቶሎ ችግራችንን ያስታግስልናል ብዬ አስባለሁ። ምክንያቱም ዛሬ በ10 ሚሊዮን እንበል ይገኛል አይደል? ግን በ10 ሚሊዮን የተገዛ ቤት ካለ ከተወሰኑ ዓመታት በኋላ አስራ ምናምን ይገባል። ስለዚህ ያንን ችግር ለመቅረፍ አፋጣኝ መፍትሄ ይሰጠናል። ግን ደግሞ አንዳንዴ ቶሎ ቶሎ ማንከፍል ብንሆንስ፣ በኢኮኖሚያችን ዝቅተኛ ኢኮኖሚ level ላይ ያለን ሰዎች ብንሆንስ የሚለው ላይ ደግሞ በጣም ጥያቄ ያስነሳል። እና እስቲ ምን ምን ጉዳቶች አሉት? ያው አሁን mention ካደረግኩት በተጨማሪ በመካከለኛና ዝቅተኛ ገቢ ላሉ ሰዎች እንደዚህ አይነት የብድር option ኦችን ላለመጠቀም እንግዲህ ፈርቶ የሚቀሩት ከወለድ አንጻርም ሊሆን ይችላል እና ምን ምን ጉዳቶች ያስከትላል በዝቅተኛና በመካከለኛ ገቢ ላሉ ሰዎች?
እንግዲህ የመጀመሪያው ነገር አቅሙ ኖሮት collateral ኡን አሟልቶ መበደር መቻሉ የመጀመሪያው ፈተና ነው። ይህንን ካለፈ በኋላና ተበደረ ከተባለ የመጀመሪያው የወለድ መጠኑ ነው። የወለድ መጠኑ ማለት ከ housing ወይም ከቤት ጋር አያይዘን ከሆነ የምናወራው ቀላል የሚባል አይደለም። ሁሉም ሰው ባለፈውም ብለነዋል። ጎግል ላይ ገብቶ bank loan calculator ብሎ ወይም ደግሞ ስም ጠቅሶ X ባንክ ብሎ ቢጠቀም ጥሩ ነው። ለምሳሌ በዚህ ሰዓት አንድ ሰው ከዘመን ባንክ፣ አጋራችን ባንክ፣ 8 ሚሊዮን ብር ቢበደር ይህንን 8 ሚሊዮን ብር ዛሬ ባለው በ16% ወለድ ማለት ነው የሚከፍለው በ120 ወራት ወይም ደግሞ በ10 ዓመት ነው ብንል ከ10 ዓመት በኋላ በድምሩ ሊከፍል የሚችለው ተደምሮ ማለት ነው አንድ ላይ ወደ 16 ሚሊዮን ብር ይመጣል። በየወሩ 134 ሺህ ብር መክፈል መቻል አለበት። ይሄ ምን ማለት ነው? አንድ ሰው ከተበደረው እጥፍ መጨረሻ ላይ ይከፍላል ነው። ይሄ ማለት ብሩ value እኩል ነው ማለት አይደለም። ዛሬና የዛሬ 10 ዓመት ብዙ ነገር consider ተደርጎ ነው 16% ወለድም ሲቀመጥ የገንዘቡ የመግዛት አቅም መቀነስ፣ ሌሎች እንዲሁም የባንኩም ትርፍ እና ሌሎች ነገሮች ተያይዘው ነው ይሄ የሆነው። እና ይሄ በመሆኑ የመጀመሪያው ዛሬ 8 ሚሊዮን ብር የተበደረ ሰው በየወሩ 134 ሺህ ብር መክፈል መቻል አለበት። ያ ማለት እንግዲህ በዚህ 8 ሚሊዮን ብር የገዛው ቤት ነው፣ ቋሚ asset ነው። ይህ ቋሚ asset እንደሌላው አይደለም። Yes፣ ገቢ ሊያመጣ ይችላል። በመከራየት ከሚያመጣው ገቢ አንጻርና እሱ የሚከፍለውን ስናነጻጽረው ግን ያን ያክል እዚህ ግባ የሚባል አይደለም። ራሱን በራሱ መልሶ ሊከፍል የሚችልበት እድል የቀነሰ ነው የሚሆነው። ቤት ሊያዋጣ የሚችለው እስከተሸጠ ድረስ ነው። ከዛ ውጪ በኪራይ ከሆነ maintenance ኡና ሌሎች የመንግስት ታክሶች ጭምር ሲቀናነሱ እዚህ ግባ የሚባል አይደለም የምናገኘው ገቢ ማለት ነው ከቤት ኪራይ። So ያው እዳ ያለበት ቤት ደግሞ እዳውን ሊያቃልል የሚችለው በአንድ መንገድ ነው። ቤቱ ራሱ ይስራ ከተባለ ተከራይቶ ነው። ስለዚህ 134 ሺህ ብር ሊከራይ አይችልም በ8 ሚሊዮን ብር የተገዛ ቤት። ስለዚህ ከኪስ ተጨማሪ የሚጠይቀው ይኖራል ማለት ነው። ምናልባት 34 ሺህ ብር ቢከራይ ይህንን ቤት own ያደረገው ሰው 100 ሺህ ብር በየወሩ መክፈል መቻል አለበት። እነዚህ target ኦች ወይም ደግሞ አነስተኛና መካከለኛ ገቢ ያላቸው ደግሞ እንኳን 100 ሺህ ከሌላው ህይወታቸው ተርፎ ለባንክ ሊከፍሉ ይቅርና ለራሳቸው ራሱ የገቢ ደረጃቸው ከዛ በታች ነው። ህይወት ላይ ፈተና ውስጥ ያሉ ሰዎች ተብለው ነው የሚታሰበው እዚህ group ውስጥ ያለው community ማለት ነው። እና ይሄ የመጀመሪያው ጉዳት ነው፣ መክፈል አለመቻሉ። እንደምንም ይህንን እንኳን አድርጎ ከፈለ ከተባለ፣ አደረገ ከተባለ እጥፍ አድርጎ ነው የሚከፍለው ቅድም እንዳልነው። ከዛ በተጨማሪ የዚህ ቤት ባለቤት መሆኑ የሚረጋገጠው ቅድም ያልነውን 200% ኡን የቤቱ ሲከፍል ነው። 100% የተገዛበት 8 ሚሊዮን ብር ነው። 100% ደግሞ በሚሆን ደረጃ ወለዱ ነው እና እሱን ማድረግ ሲችል ነው የቤት ባለቤት ሊሆን የሚችለው። ያንን ማድረግ ካልቻለ ቤቱን እንግዲህ ባንኩ በወቅቱ በሐራጅ ሽጦ እዳውን ወስዶ የቀረውን ይመልስለታል ማለት ነው እና እነዚህና ሌሎች ጉዳቶች አሉ። ከዛ በተጨማሪ እንግዲህ ይሄ አቅሙ ተፈጥሮ እዚህ ከተደረሰ ነው። አቅሙን አግኝቶ እዚህ ደረጃ ከመጣ ነው። ከዛ ጎን ለጎን እንግዲህ ባንክ እንደ ባንክ አሁን የሚገዛበት የራሱ አለው። ከዚህ ቀደም በነበረው እንደውም አንጻራዊ የተሻለ ነው ይባላል ለተበዳሪ። አሁን ግን ገበያ መር ነው፣ ገበያው ይምራው ነው የሚለው። ስለዚህ ገበያው ላይ ያሉት ለውጦች በጠቅላላ እዛ ሰው ላይ ተጽዕኖ ይፈጥራሉ ማለት ነው። እንግዲህ ስንሰማ እንደነበረው በተለይ ገንዘብና ዶላር ያላቸውን ምንዛሪ ገበያው ይምራ ከተባለ በኋላ ለባንኮች የሰጠው opportunity ወይም ደግሞ advantage አለ። ያ advantage ለተበዳሪው disadvantage ነው የሚሆነው። ይሄ ደግሞ ራሱን የቻለ ነው። ያው ባንከሮች በደንብ ያውቁታል። እዚህ ላይ እነሱ ከኛ የበለጠ ትንታኔ በደንብ ይሰጡበታል፣ ሰጥተውበታል ማለት ነው ትልልቆቹ ባንከሮች። So ከዚህ አኳያ በገቢ ደረጃ አነስተኛ ወይም መካከለኛ የሚባለው የህብረተሰብ ክፍል ቢበደር እና የቤት ባለቤት ቢሆን ከዛ በኋላ ሊገጥሙት የሚችሉት ዋና ዋና ፈተናዎች እነዚህ ሁለቱ ናቸው ብዬ ነው የምገምተው።
አንዳንድ መረጃዎችን ስመለከት ነበረ። ለምሳሌ በባንክ ብድር አማካኝነት ለሀገራችን ጥሩ ገቢ እንደተገኘ በቅርቡ የወጣ መረጃ ተመልክቻለሁ። በዚህ ጉዳይ ላይ በደንብ focus አድርጌ ነበር እና ግን ለሀገራችን እድገት አመጣ እንጂ ለእኛ ደግሞ ዝቅተኛ እና መካከለኛ ገቢ ላለነው ህብረተሰብ ክፍል ግን በጣም አዳጋች ነው የሚሆነው እና ወደ መፍትሄዎቹ እንመጣለን። ለተመልካቾቻችን break እንስጣቸውና ተመልካቾቻችን ከኛ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን። ውይይታችን በዚህ አላበቃም። ካፍታ ቆይታ በኋላ እንመለሳለን።
ተመዝጋቢዎችን የቤት ባለቤት እያደረገ በሚገኘው በ Key Housing Finance Solution brand ambassador በመሆኔና የዚህ የተቀደሰ ዓላማ አካል በመሆኔ ኩራት ይሰማኛል። በ Key Housing አሰራር መሰረት የቤት ባለቤት ለመሆን ከእናንተ የሚጠበቀው 83,145 ብር ቅድመ ክፍያ ከፍሎ በመመዝገብ ከዚያም በየወሩ እንደመረጡት የመኝታ ቤት አይነት ከ2000 ብር ጀምሮ መቆጠብ። ይሄንን ማድረግ ከቻላችሁ የቤት ባለቤት ለመሆን ብቁ ናችሁ ማለት ነው። ቀጥሎስ በዓመት ሁለት ጊዜ እድለኞችን ለመለየት በሚደረገው መርሃ ግብር ላይ እድለኛ ከሆኑ በመረጡት ከተማ የተጠናቀቀ ቤት በስሙ ተገዝቶ ይረከባሉ። በተለያየ ምክንያት የፋይናንስ ችግር ቢያጋጥማችሁ ይህችን ታክል ስጋት እንዳይገባችሁ። ለዚህ ዓላማ ታስቦ የመጨረሻ ምስረታ ላይ የሚገኘው የፋይናንስ ተቋማችን ሙሉ ድጋፍ ያደርግላችኋል። የካፒታል ክፍያዎቻችን በጠቅላላ ዝግ በሆነ የሂሳብ ቁጥር ውስጥ ከመቀመጡ በተጨማሪ አንጋፋው የኢትዮጵያ መድህን ድርጅት Mortgage Protection Assurance ዋስትና ይሰጣችኋል። በዚህ ከወለድ ነፃ በሆነ ሞዴል በአጭር ጊዜ ውስጥ የቤት ባለቤት መሆን ከፈለጋችሁ ተመዝገቡ። እንዳያመልጣችሁ ፍጠኑ። ዛሬውኑ ተመዝገቡ። አድራሻችን ካሳንቺስ መናኸሪያ ረድኤት ህንፃ 9ኛ ፎቅ። Key Housing Finance Solution ቀላል ነው።
ካፍታ ቆይታ በኋላ ተመልሰናል። እያነሳን የሚገኘው እንግዲህ አንድ ሰው የመኖሪያ ቤት ባለቤት ለመሆን የሚጠቀማቸውን ዘዴዎች መካከል የባንክ ብድር ነው እና ከብድር ጋር ተያይዞ ደግሞ የሚያመጣውን side effect ወይም ተጽዕኖ ምን ይመስላል፣ ጥቅሞችስ ምንድን ናቸው የሚለውን ነገር አንስተን ተጨዋውተናል። እንግዲህ ወደ መፍትሄዎቹ እንምጣ። ጉዳቶቹን ዘርዝረናል። ወለዱ ከቤቱ ከተገዛበት በላይ የሚሆኑበትም ምክንያት አለ። ደግሞ መክፈል ካቃተን ደግሞ ልክ እንደ ቤቱ እንደ መያዣነት ስለሚያገለግል ለባንኩ foreclosure ይሆናል፣ ይወረስብናል፣ በሐራጅ ተሽጦ ብድራችን ይከፈላል እና ሆንን ብለን ሳንጨርስ ወደ አለመሆን ነው፣ የቤት ባለቤት ሆንኩኝ ወደ አለመሆን ነው እና የሚቀየረው። ምን መፍትሄ አለ ለዚህ? በመካከለኛና ዝቅተኛ ገቢ ላለን ለአብዛኛው የኢትዮጵያ ማህበረሰብ ክፍል በምን አይነት መልኩ የቤት ባለቤት መሆን እንችላለን?
እሺ፣ በመጀመሪያ ደረጃ አንድ ግልጽ ማድረግ ያለብን ነገር አለ። Target አድርገን እያወራን ያለነው አነስተኛና ዝቅተኛ ወይም በገቢ ደረጃ ታች ያለውን community ነው። ያን target audience ነው እንጂ በገቢም በስራም አቅም በሌሎችም የተሻሉት እንደ ባንክ የሚሆንላቸውና የሚሆናቸው የለም። ይሄንን target ያደረግነውን ደግሞ ያያያዝነው ከ housing ጋር ነው፣ ከቤት ጋር ነው። ቤት ፋብሪካ ቢሆን እሰየው፣ ፋብሪካ ሰርቶ የሆነ ነገር generate አድርጎ ራሱን በራሱ ይችላል። ቤት ግን ቅድም እንዳልኩት እዳውን ሊከፍል የሚችለው በአንድ መንገድ ነው፣ በአንድ መንገድ ነው፣ እስከ ተከራየ ድረስ ነው እና የኪራይ ዋጋም ደግሞ ያን ያክል እሱን የሚችል አይደለም። በአጭሩ ምን ልል ፈልጌ ነው፣ እዚህ ጋር ለእኛ ያልሆነ ወይም ደግሞ በገቢ ደረጃ አነስተኛ ለሆነው ማህበረሰብ ስላልሆነ ስላልሰራ ያ ነገር ልክ አይደለም ማለት አይደለም። ስላልቻለው ነው እንጂ ቢችለው ኖሮ የተሻለ አማራጭ ነበረ። ካልቻለው ግን ጥሩ አማራጭ አይደለም ማለት ነው። ምክንያቱም ሁሉም ሰው በሚችለው እንደው በተወሰነች መንገድ ቢንገጫገጭም እንኳን በሚችለው ነገር ላይ ራሱን ቢያሳትፍ፣ እጁን ቢያስገባ ጥሩ ስለሚሆን ማለት ነው። ከዚህ በመነሳት እንግዲህ ብዙ መፍትሄዎች አሉ፣ ብዙ መፍትሄዎች አሉ። ባለፈው ሳምንትም እንዳልኩት የመጀመሪያው መፍትሄ ግን ቁጠባ ሊሆን አይችልም። አሁንም ደግሜ የምናገረው ነገር ባንክ ቆጥበን የቤት ባለቤት እንሆናለን ብለን በፍጹም እንዳናስብ፣ አንሆንም። ሀቅ ነው ብለውም ባለውም እውነታ ነው፣ የምንፍቀው ነገር አይደለም። መቆጠብ ባንክ ላይ ምን ማለት ነው? በአመት 7% ወለድ ያስብልኛል። ያ ማለት inflation እንበልና 14% ነው እንደተባለው ከሆነ፣ አሁን በማክሮ ኢኮኖሚው 14% ነው ከተባለ እኔ ገንዘቤ 7% ወለድ እየተሰጠው ነው። Inflation ኑ ደግሞ 14% ነው። በሌላ ቋንቋ ገንዘቤ በ7% devaluate እያደረገ ነው። የመግዛት አቅሙን እያጣ ነው እንጂ እየወለደ አይደለም፣ እየሞተ ነው። ያው ሰባቱ አካክሳልኝ ነው እሱንም ማለት ነው። Inflation ኑ በጨመረ ቁጥር ደግሞ ያም ተያይዞ ነው የሚሆነው እና ሰው በመቆጠብ የቤት ባለቤት ይኮናል ወይ አይኮንም? ሟርት አይደለም፣ ሀቅ ነው ይህን እያልን ያለ ነው ማለት ነው። ሌሎች scheme ኦች ግን አሉ። እንደ Key Housing አይነት ካለ Key Housing የመጀመሪያውና ዋናው አማራጭ ነው ብለን እናምናለን። እንደዚህ አይነቶች ካሉ ግን የእኛም ስለሆነ ብቻ ደግሞ አይደለም፣ by the way እና የ Key Housing ስለሆነን ወይም ደግሞ Key Housing የእኛ ስለሆነ ሳይሆን ይሄን የምንለው ሀቅም ስለሆነ ነው። ሌላ ምንም option ስለሌለ የተጀመሩት ያው የሆነ ጥግ ላይ ደርሰው ቆመዋል። አሁን ደግሞ ላለፉት 2 ዓመታት ኪ እነሱ ያለፉትን ፈተናዎች አይቶ በተወሰነ መንገድ ተፈትኖ ቢሆን ደግሞ እያንሰራራ የሚገኝ ተቋም ነው እና እንደ CHF አይነት scheme ኦችን ቢቀላቀሉ፣ ቢጠቀሙ እነዚህ target audience ኦች የተሻለ ጥቅም ያገኛሉ ብዬ አምናለሁ። ከዛ ባሻገር እንግዲህ የጋራ ርብርብ የሚፈልግ ነገር ነው የሚሆነው። ሌላው መንግስትም ጭምር የሚሳተፍበት ነው። PPP ብሎ እየሰራ ያለውም አለ፣ በ private ኡ sector ማለት ነው። እነሱ ነገሮች ቢቀጥሉ community ውን ቅድም የጠቀስነውን ተጠቃሚ ያደርጋሉ ብዬ አምናለሁ። ያው ይሄ እኛ ሀገር ሆነ እንጂ እንደው የሌሎቹንም ደግሞ እዚህ ጋር አያይዘን ብናይ በጣም ተአምር በሚያስብል ደረጃ ቻይናን ምሳሌ ብንወስድ የእኛም የ Key Housing ሞዴል አይነት እዛም ተግባራዊ ነበረ። ችግራቸውን የፈቱበት መንገድ ነው እና እሱን ብንተገብረው የእውነት እንደ ኪ አይነት 1000 ኪዎችም ተፈጥሮ ቢሆን ማለት ነው። ኪ ድርሻውን ተወጥቷል። በ10 ዓመት 100,000 የቤት ባለቤት አደርጋለሁ በውልም ግዴታ ገብቷል። ተመዝጋቢውን መብት ሰጥቶታል። ይህንን 100,000 ሲል እንግዲህ የተቀረው ከ100,000 በላይ ህዝብ ነው መቼም ሀገራችን ውስጥ ያለው የዚህ ችግር ሰለባ ነው የሆነው እና እንደ ኪ አይነት ሌሎች ተቋማትም ነገ ከነገ ወዲያ ይፈጠራሉ ብዬ አምናለሁ። የኪን ስኬት እያዩ ማለት ነው። ያኔ በጋራ እንፈተዋለን ብዬ አስባለሁ በመፍትሄ ደረጃ። ይህ ችግር ግን የኢትዮጵያ ችግር አይደለም፣ እርግማንም አይደለም፣ ተረግመንበትም አይደለም። የአሰራር ክፍተት ነው፣ system ኦችን አለመዘርጋት ነው። እነሱን ማስተካከል ከተቻለ ግን ሁሉንም ህዝብ የቤት ባለቤት ማድረግ ይቻላል ብዬ ነው የማምነው።
Key Housing እንግዲህ ከወለድ ነፃ የሆነ የአከፋፈል ስርዓትን ነው የሚከተለው እና fixed የሆነ ለቤቶቹ የተተመነ ዋጋ አለ። ምንም ቢሆን inflation ቢመጣ፣ ከአመት ወደ አመት የቤት ዋጋ ቢቀያየርም እንኳን በተተመነለት ዋጋ ነው ተጠቃሚዎቻችን፣ ተገልጋዮቻችን እየከፈሉ የሚቀጥሉት። እና ከወለድ ነፃ ነው ሲባል ትርፋማ ነው ወይ የሚሆነው ድርጅቱ የሚል ጥያቄ ያስነሳል። እንግዲህ አብዛኛው ማህበረሰብ የሚያነሳው ጥያቄ ይሄ ነው። የ benefit ኡ ምንድን ነው? Key Housing ከወለድ ነፃ የሆነ የአከፋፈል ስርዓትን እየተከተለ ለህብረተሰቡ ተጠቃሚነትን ከማረጋገጥ ባሻገር እንደ company ደግሞ ምን benefit ያገኛል የሚለው ነገር የሆነ ጥርጣሬ የሚያስነሳ ስለሆነ እዚህ ላይ clear ቢሆንልን በጣም ደስ ይለኛል።
በጣም ጥሩ። እንግዲህ Key Housing የፋይናንስ ተቋም አይደለም፣ የፋይናንስ solution ነው። ግን ለምን ለ housing አንድ ሰው የቤት ባለቤት እንዲሆን ያለበትን ችግር ለመፍታት solution ይዞ መጥተዋል። እሱም Key CHF ይባላል። ይህ ሞዴል ደግሞ መሰረት ያደረገው ከወለድ ነፃ የሆነ አሰራር ላይ ነው። ከወለድ ነፃ የሆነ አሰራር ማለት ከደንበኛችን ጋር ብቻም አይደለም፣ ከባንክ ጋር ባለንም ግንኙነት እኛ ባንክ ቤት በዝግ ሂሳብ ቁጥር ከምናስቀምጠው ገንዘብ ላይ በቢሊዮኖች የሚሆን ገንዘብ አለ። አንድ ብር ወለድ ግን አንቀበልበትም። ምክንያቱም ያው መሀል ላይ ያለውን ሰንሰለት አጥቦ ወይም አጥፍቶ ቤቱን ከቤት ፈላጊው ጋር የማገናኘት ስራ ለመስራት እስከሆነ ድረስ ማለት ነው። ይህ ሲባል እንግዲህ ወለድ ህይወታችን ወይ ደግሞ የድርጅቱ ህልውና አለመሆኑ ብዙዎች ያስደነግጣቸዋል፣ ባንኮችም ጭምር እንዴት ይላሉ።
አንድና አንድ ነገር ግን ያለው ወለድ ቢኖር ኖሮ ይሄ ወለድ ጫና ሊኖር የሚችለው የቤት ፈላጊው ህዝብ ላይ ነው፣ ወይም ደግሞ community ወይም ተመዝጋቢ የምንለው ላይ ነው። ስለዚህ አንድ ወለድ በማጥፋት ይህን ጫና መቀነስ፣ ወለድ በማጥፋታችን ብቻ በቤት ዋጋ ውድነት ላይ ይኖር የነበረን ከ15 እስከ 20% ጭማሪ በመጀመሪያ ደረጃ መቀነስ ችለናል። ስለዚህ በዝቅተኛ ዋጋ ወይም በአነስተኛ ክፍያ የቤት ባለቤት እናደርጋለን ስንል ወለድ የሚባለውን በማጥፋት ነው። እንዳልኩሽ እስከ 20% የሚሆነውን እሱ ስለሚይዝ ማለት ነው። ወደ inflation ደግሞ ስንመጣ inflation ጋር ከ15 እስከ 20% አሁንም በተመሳሳይ consider ተደርጓል። እንግዲህ ሞዴሉ የተቀረጸው የዛሬ 2 ዓመት ነው። በዛ ሰዓት በነበረው ሀሳብና ጥናት መሰረት፣ ጥናቱን ደግሞ ያጠናው GH Engineering ነው። በዛ አግባብ በዚህ ጊዜ ውስጥ ወይም በ10 ዓመት ውስጥ ይኖራል ተብሎ የሚጠበቀው inflation consider ተደርጎ ከ15 እስከ 20% መጠባበቂያ ተይዞበት ነው ሞዴሉ የተቀረጸው። ትልቁ የኪ ሃውሲንግ ስራ economies of scale model ላይ የተመሰረተ ሞዴል ቀርጾ መስራት ነው። Economies of scale ማለት ብዙ አምርት፣ ለብዙዎች ሽጥ፣ የብዙዎችን ችግር ፍታ፣ ከእያንዳንዱ የምታገኘው ጥቅም ግን በጣም ትንሽ ይሁን ነው። So ከእያንዳንዱ የምናገኘው ጥቅም በጣም ትንሽ ነው። በቀን 5 ብር ከ36 ሳንቲም ነው። በ30 ዓመት ውስጥ ከታክስ በኋላ 70 ሺህ ብር ነው ከአንድ ሰው የምናገኘው። ግን ይህን 70 ሺህ በአንድ ሰዓት፣ በ2 ሰዓት ባልሞላ ጊዜ ውስጥ፣ በእያንዳንዱ ሰዓት ውስጥ ማለት ነው ወይም በእያንዳንዱ ደቂቃ ውስጥ generate ማድረግ የሚችል ልምድ አለ፣ system አለ። እሱ ሳይመረጥ ወደዚህኛው ተመጥቶና በ30 ዓመት ጊዜ ውስጥ ይሁን ሲባል ግን በዛው ልክ ደግሞ የተጠቃሚ መጠን ተያይዞ ከፍ ይላል እና ሲባዛ ከትንሹ እናገኝ የነበረውን ከብዛት መልሰን እናገኘዋለን። አትራፊ ነው ድርጅቱ። ከዚህ በተጨማሪ የቤቶቹ ዋጋ እኛ ባስቀመጥነው፣ ያው የገበያ ዋጋው ሌላ ነው። ያ ማለት እድለኛው ቤቱን ከተረከበ በኋላ ቤቱን ቢሸጥ ቤቱ የሚያወጣው ሌላ ነው። ለምሳሌ እድለኛው እድለኛ ከሆነ በኋላ ቤቱን ልሽጥ ቢል ባለ አንድ መኝታ ቤት ከሆነ የተመዘገበው 5 ሚሊዮን ብር ድረስ መሸጥ ይችላል። ባለ ሁለት ከሆነ እንግዲህ እስከ 8 ሚሊዮን 500 ሺህ ብር ድረስ ይሄዳል። ባለ ሶስት ከሆነ እስከ 11 ሚሊዮን 500 ሺህ ብር ድረስ ገበያው ላይ በዚህ ሰዓት ሊሸጥ ይችላል። ያ ቤት ዋጋው ይሄ ነው። ከኛ አንጻር በሞዴላችን መሰረት ደግሞ ከመጀመሪያዋ 83 ሺህ ብር ቅድመ ክፍያ ጀምሮ በየወሩ የሚቆጥባት 2 ሺህ ብር እድለኛ ሲሆን የሚከፍለው፣ ከዛ ለ5 ዓመት ቤቱ ገቢ እንዲፈጥርለት አድርጎ ከዛ ድጋሚ የሚከፍለውና ለ30 ዓመት እጥፍ አድርጎ የሚቀጥለው ቁጠባ በጠቅላላ ሲሰላ ለኪ ሃውሲንግ የሚከፍለው አንድ ሰው በ30 ዓመት ውስጥ በድምሩ ለባለ አንድ 2.4፣ ለባለ ሁለት 3.5፣ ለባለ ሶስት 4.8 ይህንን ይከፍላል ሲባል ሁሉንም ከኪሱ አይደለም የሚከፍለው። ለምሳሌ ለባለ አንድ መኝታ ቤት 2 ሚሊዮን 400 ሺህ በ30 ዓመት ውስጥ ይከፍላል ሲባል በየወሩ የሚቆጥባት 2 ሺህ ብር ተደምራ፣ እድለኛ ሲሆን የሚከፍላት ብር ተደምራ፣ እሱን መክፈል ካልቻለ ደግሞ በመቋቋም ሂደት ላይ ያለው የፋይናንስ ተቋም ከፍሎለት ከዛ በኋላ ቤቱ በራሱ እዳውን እንዲከፍል ማድረግ ይችላል። ይህን መብት ሰጥተነዋል። ኪ ሃውሲንግ የእድለኛውን ቤት አያከራይም። ማከራየት ፍላጎትም የለም፣ ማከራየት ስራችንም አይደለም። ግን መብት ሰጥተነዋል። ቤቱን አከራይቶ ከቤቱ የሚያገኘውን የኪራይ ገንዘብ እዳውን እንዲከፍልበት። ያም ማለት ይህንን ቤት ላከራይ ቢል በ60 ወራት ወይም ደግሞ በ5 ዓመት ጊዜ ውስጥ 740 ሺህ ብር ያገኝበታል። በ minimum ነው የሰራ ነው። ይሄ በገበያ ዋጋ አይደለም፣ በጣም በዝቅተኛ ሀሳቢ በገበያ ዋጋ እስከ 1.4 ሚሊዮን ብር ሊሆን ይችላል። ይህንን ከእዳ መቀነሻ ነው የሚያደርገው። ከየትኛው እዳው ላይ? ከ2.4 ሚሊዮኑ ላይ። ስለዚህ ከኪሱ አንድ ሰው ያወጣል ተብሎ የሚታስበው በ30 ዓመት ውስጥ ወደ 1.7 ሚሊዮን ብር ነው። ከመጀመሪያዋ ቅድመ ክፍያ እስከ መጨረሻዋ ወራዊ መዋጮ ድረስ በጠቅላላው ማለት ነው። ሌላው ቤቱ በራሱ ራሱ ሰርቶ እዳውን እንዲከፍል አድርጎ መሆን ይችላል እና በዚህ አግባብ ሲሆን የጽድቅ ስራ አይደለም እየሰራን ያለ ነው። ቢዝነስ ውስጥ ነው የተሰማራ ነው። መሰረት ያደረግነው ግን economies of scale ላይ ነው። ከዛ በተጨማሪ ሰንሰለቶችን ነው ያጠፋነው። ሰንሰለቶችን በማጥፋታችን ብዙ መቶ percent ኦችን መቀነስ ችለናል። ወለድ እንዳይኖር በማድረጋችን ደግሞ የወለዱን መጠን ጫናው ዞሮ ዞሮ ተጠቃሚው ላይ ይሆን ስለነበረ እሱን ማጥፋት ችለናል እና በጣም ያዋጠዋል። የቢሊየን ብር ካፒታል ባለቤትም ድርጅቱን አድርጎታል። ወደፊትም እየቀጠለ ይሄዳል ማለት ነው እና በዚህ አግባብ ነው እየሄድን ያለ ነው። ቅድም እንዳልሽው ደግሞ የሌላውንም ሀገር ተሞክሮ ማየት እንችላለን። በጣም በህዝብ ቁጥር እንግዲህ ከዓለማችን አንደኛ ማነች? ቻይና ነች አይደል? ቻይና አሁን ያለውን የኢትዮጵያን ህዝብ 10 እና 11 እጥፍ የሚሆን ህዝብ አላት። ቻይና ውስጥ የ housing ችግር አለ ወይ? በደንብ አለ። ግን ያለው እኛ ሀገር ካለው ተቃራኒ ነው። እኛ ሀገር ያለው ሰው የሚኖርበት ቤት አጥቷል የሚል ነው፣ መሰረታዊ ችግር ነው። እዛ ደግሞ ያለው ቤቶች የሚኖርባቸው ሰው አጥተዋል ነው፣ ተገላቢጦሽ ማለት ነው።
እንግዲህ የዛሬ 30፣ 40፣ 50 ዓመት ወደኋላ መለስ ብንል ተመሳሳይ ችግር ያለባት ይመስለኛል ቻይና፣ ምንም እንኳን ባላቅ ታሪኩ ማለት ነው። አሁን ባለው ግን ተቃራኒ ችግር ከኛ አንጻር አለባት። ቤቶች አሉ፣ የሚኖርባቸው ሰው የለም። ሰውን ደግሞ ስናየው ከኢትዮጵያ 10 እና 11 እጥፍ ነው። ወደ 1.4 ቢሊዮን ህዝብ ነው ቻይና ያላት ማለት ነው። የዓለማችን ትልቁ ህዝብ ያለው እዛ ነው በሀገር ደረጃ። በዚህ ሁኔታ ውስጥ ስትኖር ቻይና ያለባት የ housing ችግር እንደው በዝርዝር ቢቀመጡ፣ የመጀመሪያው oversupply ወይም ደግሞ ghost cities የሚባሉ ቤቶች አሉ፣ ሰዎች የሉም። ይሄ የመጀመሪያው ነው። እንደ አንድ ችግር ነው እንግዲህ ቤት ኖሮ የሚኖርበት ጠፍቶ ማለት ነው። ይሄ ነው እንደ ችግር ተደርጎ እዛ የሚነሳው። በሁለተኛነት ደግሞ የአልሚዎች ዕዳ መብዛት፣ ይሄ ደግሞ የመክፈል አቅማቸው ቀንሶ ማለት ነው። የእነሱ ዕዳ የበዛው ለምንድን ነው? የቤት ዋጋ ከጊዜ ወደ ጊዜ እየቀነሰ መጣ። እነሱ በገነቡት ዋጋ መሸጥ አልቻሉም፣ ኪሳራ ውስጥ ገቡ፣ እዳቸውን መክፈል አልቻሉም። ስለዚህ discourage እያደረጋቸው ሴክተሩ ከሴክተሩ እየወጡ መጡ። የቤት ዋጋ መቀነስ ደግሞ ሌላኛው እንደ challenge ነው የሚታየው። ከዛ በተጨማሪ ያው ሌላ afford ማድረግ የማይችሉት የቤት አይነትም ደግሞ በተመሳሳይ እንደ ችግር ይነሳል። በተለይ ዋና ዋና ለመኖር ምቹ የሆኑ የሚባሉት ከተሞቻቸው ላይ afford ማድረግ የማይችሏቸው ቤቶችም ደግሞ አሉ፣ በሌላው ጎን ማለት ነው። ሁሉም ገነት እንዳይመስለን። ከዛ በተጨማሪ አብዛኛው ሕዝብ የቤት ባለቤት የመሆን ፍላጎቱ ቀንሷል። እና ይሄ ማለት ምን ማለት ነው? Demand ቀንሷል ማለት እንግዲህ supply አለ ማለት ነው። ኢኮኖሚው በ demand እና supply ነው የሚመራው። የትም ቦታ ላይ demand ኡ ወደ ኪራይ ነው የሚያደላው። ሰው ተከራይቶ መኖር ነው የሚፈልገው። የሚከራዩ ቤቶች option አለ፣ በጣም ብዙ ቤቶች አሉ። የሚፈልጉት እሱን ነው ከመግዛት ይልቅ የሚል ነገር ነው ያለው። እና ተቃራኒ እኛ ሀገር ደግሞ ተከራይተን መኖር አይደለም የምንፈልገው፣ own ማድረግ ነው የምንፈልገው። እና ያው ባጭሩ ምልል ነው እዚህ ጋር እንደዚህ አይነት scheme ኦችን በመጠቀም revolving fund ላይ መሰረት ያደረጉ እንደ Key Housing አይነቶችን ብንጠቀም ብዙ ህዝብ ቁጥር ባለበት አገር ሁሉንም የቤት ባለቤት የማድረግ አቅም ይኖረናል። አንድ ቀን ይህን በርትተን ከሰራን እንደ ቻይና መሆናችን አይቀርም በ housing sector ኡ ላይ። ኪ ደግሞ አነስተኛና መካከለኛ ገቢ ያለውን በግንባር ቀደምነት target አድርጎ ይሰራል የሚል መደምደሚያ ለመስጠት ነው የቻይናን ያነሳሁት። እንግዲህ ይህ ሁሉ ሲደመደም ወይም ደግሞ ሲጠቀለል ወደ አንድ ነገር ነው የሚመጣው። ይህ ችግር የኛ ብቻ አይደለም። በእርግጥ በቤት ዋጋ ውድነት እየመራን ያለ ነው አይደለ? በዚህ ሰዓት በጣም ባለፈው አውርተንበታል። ግን ደግሞ ከሆኑ ዓመታት በኋላ በርትተን ከሰራን የማይቀየር ነገር የለም፣ እንቀይረዋለን ብለን እናምናለን። ብቻ አብራችሁን ሁኑ ነው የምንለው።
እንግዲህ Key Housing የሚጠቀመው ዘዴ ከብዛት ነው አይደለ? እንደ company የምናተርፈው ከብዛት ነው። ከብዛት ማትረፍ የሚገባን እናተርፋለን። ከዛ ደግሞ ለዝቅተኛ ገቢ ላላቸው ሰዎች ደግሞ በየወሩ የሚቆጥቡት ገንዘብ አነስተኛ ከመሆኑ አንጻር more ከሌላው ቅድም ከጠቀስናቸው ከብድር አገልግሎቶች ምናምን የተሻለ መፍትሄ ይሰጣል ብለን ተስፋ እናደርጋለን። በስተመጨረሻ የቀረ ሀሳብ ካለ፣ ለተመልካቾቻችን ማስተላለፍ የምትፈልገው ሀሳብ ካለ እድሉ ልስጥ።
እንግዲህ ቅድም እንዳልኩሽ Key Housing ይህንን target audience target አድርጎ እየሰራበት ይገኛል። ይቀጥላል ስራውንም። ያው ላለፉት 2 ዓመታቶች የተለያዩ ስራዎች ተሰርተዋል። እነዚህ ስራዎች በቀጣይ ጊዜያቶች እየተባዙ ይመጣሉ። አሁንም ሞዴላችን መሰረት ያደረገው economies of scale ላይ ከሆነ ያ ማለት scale የምትለዋ ቃል ትገልጸዋለች። ተጠቃሚ የምናደርገው የሰው መጠን ብዙ መሆን መቻል አለበት። ድርጅቱም እንደ ድርጅት እንዲሆን ከዛም በተጨማሪ ደግሞ ብዙሃኑም ተጠቃሚ እንዲሆኑ ብዙ registration ኖች መኖር መቻል አለባቸው። የኪ business ኡ registration አይደለም። የኪ business ከ delivery በኋላ ነው የሚጀምረው። በ10 ዓመት ውስጥ የቤት ባለቤት መሆን ያለባቸውን የቤት ባለቤት ካደረገ በኋላ ቁጭ ብሎ collect በሚያደርገው ነው ትርፉን የሚያገኘው። እስከዛው ሰዓት ድረስ ግን ለፕሮጀክቱ የሚውሉ ነገሮች ናቸው የሚበዙት። ቁጠባዎችም በ blocked account የሚከናወኑት ለታለመለት ዓላማ እንዲውሉ ነው። ኪ ትርፉን መሰብሰብ የሚጀምረው ከ10ኛው ዓመት በኋላ ነው። እንግዲህ በዛ ሰዓት ለትውልድም ተላልፎ ሌላውም ትውልድ ሊያስቀጥለው ይችላል። ከዛም በላይ ዓመት መሄድ ካለበት ማለት ነው በሌላ scheme። So ከዚህ አኳያ የኪ ተጠቃሚ በመሆን የቤት ባለቤት መሆን ትችላላችሁ እንደ አማራጭ። በቅርቡ ደግሞ ካለው ሁኔታ አንጻር አስገዳጅ የሚሆንበትም ያለ ይመስለኛል አዝማሚያውን ስናየው አሁን። እና ከመገደዳችሁ በፊት፣ የሚያስገድዳችሁ ማንም አይደለም፣ የትኛውም የህግ አካል ወይም ደግሞ የኪ ሰው ሳይሆን ነገሮች በራሳቸው ወደዚህ መምጣታቸው ስለማይቀር ከወዲሁ ተጠቃሚ እንድትሆኑ ነው የምለው። ያው ይቆጫል እንግዲህ ከዚህም በፊት ተደጋጋሚ እንለዋለን። ትናንት ግድ የለም ነገ መልሼ ያገኘዋለሁ ብለን ያሳለፍነው ብዙ እድል አለ። አሁን የፈለገ ብንጥር መሬት ብንቧጥጥ መልሰን የማናገኘው ማለት ነው። ከእነሱ ውስጥ አንዱ ኪ ነው በእርግጠኝነት። መልእክቴ ይሄ ነው። ከመቆጨታችሁ በፊት ዛሬ እድሉን አግኝታችኋል። እኛም በየያገኘነው መንገድ ጥሪ እያቀረብን ነው። ጥሪውን ሰምታችሁ ለራሳችሁ አውቃችሁበት ተጠቀሙ መልእክት ነው የሚሆነው። አመሰግናለሁ።
አመሰግናለሁ። እንግዲህ Key Housing ለአብዛኛው የህብረተሰብ ክፍል ቀላል የሆነ ዘዴ እና ደግሞ የማይገኝ እድል ነው provide ያደረገው እና ተመልካቾቻችንም የዚህ እድል ተጠቃሚ እንዲሆኑ እንጠይቃለን። አቶ ቸርነት መንግስቴ እንግዲህ ከኛ ጋር ቆይታ ስላደረግክ ከልብ አመሰግናለሁ።
Thank you።
ተመልካቾቻችን ከኛ ጋር ስለቆያችሁ ከልብ እናመሰግናለን። በቀጣይ ሳምንት የተለያዩ ሀሳቦችን ይዘን ከእናንተ ጋር ቆይታ የምናደርግ ይሆናል። እስከዛው ቸር ሰንብቱ። ሳምንታዊ አዳዲስ መረጃ እንዲደርሰው የደውል ምልክት መጫን እንዳይረሱ። Subscribe በማድረግ ቤተሰብ ይሁኑ።